መብራት የለም። ይሄ ሲሆን ውሃ የለም። ይሄ ሲሆን ኔትወርክ የለም። ጭልም ያለ ነው። ለእኔ ግን በመንፈሳዊ ሕይወቴ እየረካሁበት ነው። ጦርነት በታወጀበት ከተማ ነው የዞርኩት። የምትንቀሳቀሰው መኪና የእኔ መኪና ብቻ ናት። በዛ ከተማ በገጠር ስንሄድ ዞሬ አስተምሬ ነው መጣ። ሸኔ የሚባለው ኦነግ የሚባለው አግኝቶኛል። Isin abbaa keenya poolitikaa keessa hin jirtanuu, Oromoodhaaf jaajjitanii darbaa, kan isinii tuqu hin jiru ነው ያለኝ። ይህ ማለት ምንድን ነው? እርሶ ከፖለቲካ ገለልተኛ ኖት፣ ለኦሮሞ ሕዝብ ነው የቆሙ። ይህንን ካህናት ማሰልጠኛ፣ ይህንን አብነት ትምህርት ቤት የሚገነቡት ለኦሮሞ ሕዝብ ነው። ስለዚህ በፈለጉ ሰዓት ይውጡ ነው ያሉኝ እንጂ የነካኝ፣ አጠገቤም የመጣ፣ የገላመጠኝ፣ ምንም ያለኝ ሰው የለም። እኔ ቀሲስ እንዲያው ህዝቡም እንዲያውቅ በህይወቴ ቦረናም ሰርቻለሁ፣ ሚዛንም ሰርቻለሁ። እንደ ደንቢዶሎና እንደ ጊምቢ ህዝብ፣ እንደ ወለጋ ህዝብ የተቀበለኝ ህዝብ የለም። እንኳን ሰው፣ እንኳን እዚያ ያለው ምዕመን፣ ጫካ ያለውም ኦነግ ጨምሮ ነው የተቀበለኝ። ስለዚህ እኔ እዛ አስቀድሼ በ17ኛው ቀን ላይ ነው ይሄን ጉዳይ የሰማሁት። ከተወራ በ17ኛው ቀን ላይ ደንቢዶሎ መድኃኔዓለም አስቀድሼ ልክ 8:30 ሲሆን ጀነራሎች መጡ። ብፁዕ አቡነ ሩፋኤል ፈልገኖት ነው አሉ። ምንድን ነው? አይ ታግተዋል ተብሏል። ሌላስ? መኪናው ተቃጥሏል ተብሏል። ሌላስ? ሹፌሮ ጥይት ተመቷል ተብሏል። ሌላስ? 900,000 ብር ተቀምተዋል ተብሏል። ሌላስ? እግሮ ተደብድቧል ተብሏል። ሌላስ? እኔ መኪናዬም ይኸው፣ ሹፌሩም ይኸው፣ እኔም ይኸው፣ አካሌ ይኸው። ማንም የደረሰብኝ ነገር እዛው 4 ኪሎ ተቦካ እዛው ያቦኩትን ጠይቁ እንጂ እዚህ ኦሮሚያ ውስጥ ምንም ችግር የለም ስል አዝነው ተመልሰው ወደ ጊምቢ ወደ ቤታቸው ተመለሱ። እነሱ ሲመጡ ነው ወሬውን የሰማሁት
እንጂ 17 ቀን ምንም አልሰሙም።
ምንም የሰማሁት ነገር የለም። እኔ ስራዬን ነው የማየው። እኔ አገልግሎቴን ነው የማየው። በአጋጣሚ እግረ መንገዳችን 16 የተዘጉ አብያተ ክርስቲያናት ነው ያስከፈትኩት። ለአንድ ቄስ አንድ ዲያቆን፣ አንድ ቄስ አንድ ዲያቆን እያረኩ ደሞዝ እየሰጠው 16 የተዘጉ አብያተ ክርስቲያናትን ነው ያስከፈትኩት። እኔ ስራዬን እንጂ ይሄ መፈጠሩን ይሄ መቀነባበሩን በጭራሽ የማውቀው ነገር የለኝም። በተጨማሪ ተደብድበው ነው፣ ሆስፒታል ገብተው ነው እንዴ? ወለጋ እኮ እንኳን ሆስፒታል መጠነኛ ክሊኒክም የለውም። ለተደበደበ ሰው እኔ ብደበደብና እግሬ ቢሰበር መች ቆሜ ታውኛላችሁ? አሁን 768 ኪሎ ሜትር ከደንቢዶሎ አንስቼ ማታ የገባሁት በመኪና ነው። ታማሚ ሰው በመኪና ሄዳል እንዴ? የተደበደበ ሰው በመኪና ሄዳል እንዴ? ምንድን ነው ፍላጎቱ? ምንድን ነው ጥቅሙ? ንጹህ የሆነውን የደንቢዶሎን ህዝብ፣ ንጹህ የሆነውን የምዕራብ ወለጋን ህዝብ፣ ንጹህ የሆነውን የቄለም ወለጋን ህዝብ ገጽታ ለማጥፋት፣ የመንግስትን ፖለቲካ ለማጥፋት የተደረገ ካልሆነ በስተቀር እኔ ላይ አንዳች የደረሰ የለም። በወቅቱ መግለጫ ወጥቼ እንዳልሰጥ እነሱ በነገሩኝ ሰዓት ኔትወርክ የለም። ስልክ ደግሞ የሚደወለው ወጥቶ አየር መንገድ ጫካ ውስጥ ገብቶ ነው ስልክ የሚደወለው። ጊምቢ ካልመጣው በስተቀር መግለጫ መስጠት አልችልም። እስካሁን መግለጫ ያልሰጠሁት ታምሜም አይደለም፣ ቆስሌም አይደለም፣ ሆስፒታልም ገብቼም አይደለም። አንደኛ ጉዳዩን ንቄው ነው፣ ቦታ ስላልሰጠሁት። ሁለተኛ ደረጃ ደግሞ የተመቻቸ ኔትወርክ ባለመኖሩ ነው። እዛው አዲስ አበባ ስገባ ተልኮዬን ጨርሼ፣ አገልግሎቴን ጨርሼ፣ የጾሙን ወቅት ጨርሼ፣ የሱባኤውን ወቅት ጨርሼ እዛው መስጠትም ካለብኝ በራሴ ተቋም ቅድሚያ በራሴ ተቋም በራሴ በኦርቶዶክስ mass media በሱ ከሰጠው በኋላ ነው ወደ ሌላ ማልፈው ብዬ ነው እስካሁን የዘገየሁት እንጂ በሀገር ውስጥም በባህር ማዶም የምትገኙት ምእመናኖቼ በእውነቱ በእኔም የደረሰ ነገር የለም። የኦሮሚያ ሕዝብ ቅዱስ ሕዝብ ነው። የደምቢዶሎ ሕዝብ ቅዱስ ሕዝብ ነው። የጊምቢ ሕዝብ ቅዱስ ሕዝብ ነው። አባታ እንኳን እኔ መኪናዬን የሚሳለም ሕዝብ ነው። ህዝቡን ያለ ቦታው መወቀስ የለበትም። ጫካ ያሉትም ሆኑ ከተማውን የሚያስተዳድረውም የዞን አስተዳዳሪው ነው ከኔ ጋራ ዙሮ መሬት የሰጠኝ እና በደምቢዶሎ ያለኝ ሐዋርያው ጉዞ ይህንን ይመስላል። ቀጣዩ ደግሞ ወደ ምዕራብ ወለጋ ነው የመጣሁት።